አሁን አንድ ትንሽ ጥናት ነግሬያችሁ አበቃለሁ። ገደል አካባቢ ደርሰው ለመውደቅ አፋፍ ላይ ሲሆኑ ግማሹ በአካላቸው ላይ ጥቃት ሲሰነዘር አይተዋል። በግማሽ ነቅተው በአልጋ ላይ እጅ እግራቸው ተሳስረው ያዩዋሉ። አብዛኛው ጥናትና ምርምር ከተደረገባቸው ሰዎች መካከል አብዛኛዎቹ እነዚህን ህልሞችን አይተዋል። ህልም ሐሞታዊ የሚባሉት ነገሮች በሰውነታችን ውስጥ በሚነሳሱበት ጊዜ እነዛን ህብራትን ያሳየናል ብሎ ይሄ መጽሐፍ ያስቀምጣል። ሙታንን ሊያይ ይችላል። የሞቱ ሰዎች በድንገት ያለፉትን ሰዎች ሊያሳየው ይችላል። መቃብራት ቦታ ሊያሳየው ይችላል። የሀዘን ስርዓት፣ የለቅሶ ስርዓት የሆነ የሀዘን ልብሶችን ሊያይ ይችላል። እና ይሄ ሳውዳ ይሄን ሲያይ ደግሞ ሰውየው ወደ እርሱ ይላል ይበው ፍርሃት ወረአድ፣ ፍርሃትና ረአድ ይገባል ይላል። ይህ እንግዲህ ከእግዚአብሔርም አይደለም ከሰይጣንም አይደለም። ህልም መልአካዊ አይደለም፣ ህልም ሰይጣናዊ አይደለም። በጣም መጠንቀቅ ያስፈልጋል። ህልም ሐሞታዊ አሁን የኢትዮጵያውን document ነው የምነግራችሁ። እነዚህ እንግዲህ ከአራቱ ባህሪያት የተነሳ የሚታዩ እንደሆኑ ቀደምት የኢትዮጵያ ሊቃውንት በዝርዝር ጽፈዋል። በተለይ መጽሐፈ ፈላስፋ ጠቢባን አለኝ። እሱ በጣም የሚገርመኝ በግዕዝ የተጻፈ document ነው እና እዛ ላይ ከአራት ነገሮች የተነሳ ህልም ይታያል ይላል። ደም፣ በልቅም፣ ሳፍራ፣ ሳውዳ ይላል። ግዕዙ እንዲህ ይላል፣ ህልሞች አለ ከነዚህ አራቱ ባህሪያት ይወለዳሉ ይላል። ወሶበ ያንሳሐስስ ደም በውስተ ሥጋ ዝውእቱ ጠባይ ደማዊ ይሬኢ በንዋሙ ግብረ ሰናይ ወመስተፍስሒ ወዓዲ ይሬኢ ኅብራተ ቀያሃተ ወፀአተ ደምሂ ይላል። ወሶበ አንሳይሳ ሳፍራ ዝውእቱ ጠባይ እሳታዊ ይሬኢ ተጋእዞተ ወአጽባይተ ወእሳተ ወህብራተ ብዙሃ እያለ ይቀጥላል። ወደ አማርኛ እንመልሰው መሰለኝ። ይሄ እንግዲህ በግዕዝ የተጻፈ መጽሐፈ ፈላስፋ ጠቢባን የሚል አንድ መጽሐፍ ላይ ነው ያገኘሁት። መጽሐፉ ስላለኝ እዛ ላይ ያለውን እንደወረደ እንደወረደ ልንገራችሁ። እዛ ላይ ምን ይላል? ህልሞች ግን የሚገኙት ከአራቱ ጠባያት መቀላቀል የተነሳ ነው ይላል። እሳትነታችን፣ ውሃነታችን፣ ነፋስነታችን፣ መሬትነታችን ለማለት ነው። ይኸውም ይላል የደማዊ ባህሪ የሆነው ደም የሚባለው ስጋችን ውስጥ በጣም ሲነሳሳ ወይም ሲመላለስ ሰው ሲተኛ ምናልባት መልካም ስራዎችን አስደሳች ነገሮችን ሊያይ ይችላል። አንዳንዴ በህልሙ በጣም ቀያይ ህብራተ ቀለማትን ሊያይ ይችላል። ደም ከሰውነቱ ሲወጣ ሲፈስ ሊያይ ይችላል። ይህ እንግዲህ ደም የሚባለው የአንድ ደማዊ ባህሪው ሲጸናበት ወይም ሲመላለስበት ወይም ሲነሳሳበት የሚያሳየው ህልም ነው ብሎ ይጽፋል። ስለዚህ ትንሽ ማብራሪያ ልሰጥ እችላለሁ በኋላ። ሌላ እሳታዊ ባህሪ የሆነውን ምን ይላል? ሳፍራ ይለዋል ይገልጽና፣ ሳፍራ በስጋችን ውስጥ ሲመላለስ ይላል ሲነሳሳ ሰው ተኝቶ በህልሙ ጠብ፣ ክርክር ሊያይ ይችላል፣ ጦርነት ሊያይ ይችላል፣ እሳት ሊያይ ይችላል፣ ብዙ መብራቶች ሊያይ ይችላል። መባረቅት ብልጭ ሲሉ፣ ነጎድጓድ ገገገግ ሲል፣ መብረቆች ብልጭ ሲሉ ያል። ይሄ እንግዲህ እሳታማ ባህሪው የሆነው ሳፍራ በስጋ ውስጥ በሚመላለስበት በሚነሳሳበት ጊዜ እነዚህ ነገሮች ያያል ይላል። ይቀጥልና ዳግመኛም ይላል ይቀጥላል። በፀሐይ ውስጥ ምሳሌ መታጠቢያ ቤት ውስጥ ፍልውሃ ሊያይ ይችላል። ሲታጠብ በተለይ ግን ፍልውሃ ውስጥ ገብቶ ሊያይ ይችላል። ይሄ እንግዲህ የሳፍራ የሚባለው እሳታማ ባህሪ ሲነሳሳ የሚያሳየው ነው ይላል። ይህ ፍልስፍና መጽሐፍ በመቀጠል በልቀም የተባለው የውሃዊ ባህሪያችን የውሃው ባህሪ በሚነሳሳበት በሚመላለስበት ጊዜ ሰው በህልሙ ባህር ሊያይ ይችላል፣ ወንዞችን ሊያይ ይችላል፣ በረዶ ሊያይ ይችላል፣ ዝናብ ዶፉ ጎርፉን ሊያይ ይችላል፣ ውርጭ ሊያይ ይችላል፣ ውሃ ሲጠጣ ሊያይ ይችላል። እንግዲህ ይሄ እንግዲህ በልቀም የሚባለው የውሃ ባህሪ ሲመላለስ ነው። የመጨረሻው ሳውዳ የሚባለው ደግሞ የመሬታዊ ባህሪ ሲመላለስበት ይላል መጽሐፈ ፈላስፋ ጠቢባን ጨለማን ሊያይ ይችላል። ይሄ ደግሞ ትንሽ ከመሬት ጋር ይያያዛል። ሙታንን ሊያይ ይችላል። የሞቱ ሰዎች በድንገት ያለፉትን ሰዎች ሊያሳየው ይችላል። መቃብራት ቦታ ሊያሳየው ይችላል። የሀዘን ስርዓት፣ የለቅሶ ስርዓት የሆነ የሀዘን ልብሶችን ሊያይ ይችላል። እና ይሄ ደግሞ ይሄ ሳውዳ ይሄን ሲያይ ደግሞ ሰውየው ወደ እርሱ ይላል ይበው ፍርሃት ወረአድ፣ ፍርሃትና ረአድ ይገባል ይላል። አሁን እንግዲህ እነዚህ አራቱ ሳፍራ፣ ሳውዳ፣ ደም፣ በልቀም የሚባሉ ከአራቱ ባህሪያት የሚመነጩ አራቱ ህልም ሐሞታዊ የሚባሉት ነገሮች በሰውነታችን ውስጥ በሚነሳሱበት ጊዜ እነዛን ህብራትን ያሳየናል ብሎ ይሄ መጽሐፍ ያስቀምጣል። ይህ እንግዲህ ከእግዚአብሔርም አይደለም ከሰይጣንም አይደለም። ህልም መልአካዊ አይደለም፣ ህልም ሰይጣናዊ አይደለም። በጣም መጠንቀቅ ያስፈልጋል። ብቻ ከተገነባንባቸው ውቅሮች የሚመጣ ነው እና አንድ ቅዱስ መጽሐፍ ጥቅስ ሳነብ በጣም ገርሞኛል። ኢሳይያስ 29:8 ላይ አንቡ ምን ይላል? ተርቦም እንደሚያልፍ ሰው ይሆናል ይላል። ተርቦ እንደሚያልም ሰው። አሁን የራበው ሰው ህልም ሲያይ ምን ይላል ይላል? በህልሙም ይበላል ይላል። ርቦታላ። በህልሙ ሲበላ፣ ጮማ ሲቆርጥ፣ ጠጁን ሲጨልጥ፣ ነገር ግን ይነቃል፣ ሰውነቱ ግን ባዶ ነው። ተጠምቶም እንደሚያልም ሰው ይሆናል። በህልሙም እነሆ ይጠጣል፣ ነገር ግን ይነቃል፣ እነሆም ይዝላል፣ ሰውነቱ አምሮታለሁ ይላል ሰው። ስለዚህ ሰዎች በሚያምራቸው ነገር በመብል በመጠጥ ጊዜ እነዚህ ባህሪያቶቹ ሲያይሉበት፣ ምኞቱ ሲያይልበት ከነዚህ ሐሞታት ተዋቅሮ ጋራ እነዚህ ህልሞች በተለያየ ህብር ይገለጻሉ የሚል ፈላስፋ ጠቢባን ከኢትዮጵያው document ብራናው ላይ ካለው ይሄንን አንብቤላቸዋለሁ። እንደውም ሰዎች የሚያስቡትን ነው የሚያሳየው ይላል። የሚያስቡትን የሚመኙትን። እንደውም አንዱ ምን ይባላል ሹመት ይመኝ ነበር ይላል። መሪ ለመሆን ይመኛል እና በህልሙ እንግዲህ ምኞቱን ነው የሚያየውና በህልሙ ዘውድ ጭኖ ነጭ ፈረስ ላይ ተቀምጦ መጎናጸፊያ ተጎናጽፎ ጦር ሰራዊት አጅቦት በህልሙ ያል እንግዲህ ስለ መንገስ ስለሚያስብ ያ የሚያስበው ለምሳሌ ኮምፒውተር ላይ ያሉ ስለ ኮምፒውተር ሊያዩ ይችላሉ። ሯጮች ሲሮጡ ሊያዩ ይችላሉ። ሼፎች ስለ ምግብ ሊያዩ ይችላሉ። ይሄ እንግዲህ ቀን ውሎውን ነው የሚያስቡትን ያሳያቸዋልና ካባ ለብሶ ዘውድ ደፍቶ ጦር ሰራዊት አጅቦት ያይና ጓደኛው ጋር ሄድና ጓዴ አለው። አቤት። ተለያየን፣ እናንተ ተለያየን፣ ከዚህ በኋላ በቃን አለው። ደንግጦ ጓደኛው እንዴ ምን ሆንክ ጓዴ አለው። ህልም አየሁ አለው። ምን አየህ? ነጭ ፈረስ ላይ ተቀምጬ መጎናጸፊያ ተጎናጽፌ ዘውድ ደፍቼ ጦር ሰራዊት አጅቦኝ አየሁ። ልነግስ ስለሆነ ከአንተ ጋር ያለን ደረጃ ተራርቀናል አለው። ግን ጓደኛው ተንኮለኛ ነው፣ አናደደው። ምን አለው? አይ ጓዴ ፈረስ እኮ ሞት ነው ልትሞት ነው መሰለኝ አለው። እና በጣም ደነገጠና እንዴ አጅቦኝ የሚሄደው ጦር ሰራዊት አለው። ይሄማ ሊቀብርህ የሚጓዘው የድሩ ህዝብ ነው አለው። ተናደደና ኧረ ፈረሱ ላይ አልቀረውም ዱብ አልኩ አለው። ይሄማ ስትቀበር ነው አለ። በጣም ይበሳጭና ዱብ ብዬ አልቀረሁም እንጣጥ አልኩ አለው። ነፍስ ወደ ሰማይ ስትወጣ ነው አለው። እና ተበሳጨና ጭራሽ ህልም አላየሁም አለ። ይሄ ይሻላል ማለት ነው። እንዲህ አይነት ነገሮች አሉ። ሰው የሚያስበውን የሚመኘውን ሊያሳዩት ይችላሉ እነዚህ ባህሪያቶቹ ማለት ነው። ባህሪያቶቹ። ሌላው አንድ ቦታ ላይ ያነበብኩት በጣም ቀልድ ከህልም ጋር የተያዘ አሁንም ላጋራችሁ እወዳለሁ። እና ሰውየው በህልሙ ምን ይመለከታል? የሆነ በሬ ሲያባረረው ያለ እና ጥቁር በሬ አባሮት ገደል ውስጥ ከቶት ብቻ አመለጠና ህልም ፈቺ ጋር ሄደና ጥቁር በሬ ሲያባረረኝ አየው። አመለጥከው? አዎ፣ በጣም ጥሩ ነገረኛ ሰው ሊሆን ይችላል አምልጠኋል አሉት ይባላል። በነጋታው ደግሞ ቀይ በሬ ሲያባርረው አደረ። አሁንም ነገራቸው፣ ሞከሩለት፣ ዝም ብለው ፈቱት። እንደው በሶስተኛው ቀን ቡራ ቡራ ያሉ አየ እያል በቃ ስለ በሬ ነው የሚያልመውና ህልም ፈቺው በስጨት አሉና እንዴ ሁሌ የምታየው ስለ በሬ ነው፣ ስለ በሬ ነው የምታየው፣ ምን ላይ እየተኛ ነው ይሄን ህልም የምታልመው አሉት። አይ ሳር ፍራሽ ላይ እየተኛው ነው አላቸው። ታዲያ የበሬው ቀለብ ላይ እየተኛ እንዴት አያባረርህም አሉት። እና ስለዚህ ሳፍራ፣ ሳውዳ፣ ደም በልቀም የሚባሉ ህልም መልአካዊ፣ ህልም ሰይጣናዊ እና ህልም ሐሞታዊ ተብሎ የኢትዮጵያው document እንግዲህ ለይቶ አንጥሮ በዚህ መልኩ አቅርቦልናል። እና ተመልካቾቻችን እነዚህን ነገሮች በደንብ አድርገን ማየት ይገባናል። አሁን አንድ ትንሽ ጥናት ነግሬያችሁ አበቃለሁ። ከሐሞታዊ ህልም ጋር ተያይዞ የሚታዩት ናቸው። በተለይ የሃና ኒኮላስ ጥናት ይሄንን አስረጋጭ ነውና ወደ 320 ጎልማሶችን ነው ሪፖርት ምን ህልም እንደሚያዩ ጥናት የተደረገባቸው እና 48% ለህልም አላሚ የታወቀ ስም የተሰየመ ሰውን ወክለዋል። 35% በሚሆኑት ባህሪያት በማህበራዊ ሚናቸው ለምሳሌ ወታደር ሊሆን ይችላል፣ ፖሊስ ሊሆን ይችላል። ከህልም አላሚው ጋር ባላቸው ግንኙነት ለይተዋቸዋል። 16 በመቶዎቹ አልታወቁም እና 32 በመቶዎቹ በመልክ ተለይተዋል። 21 በመቶዎቹ ካዩትን በጠባይ ለይተዋቸዋል። 48 ደግሞ በገጽ ወይም በፊት ተለይተዋል። 44% ደግሞ በማወቅ ብቻ ተለይተዋል እና 55ቱ ካዩት 55 መካከል አንዳንዶቹ ትምህርት ቤት ውስጥ ሆነው አይተዋል። ይሄ normal ህልም ነው። አስተማሪዎች ሆነው አይተዋል። ማጥናት ውስጥ አይተዋል። ሰዎች ሁለተኞቹ ሰዎች ሲያሳድዷቸው አይተዋል። አንዳንዴ ደግሞ ጾታዊ ግንኙነት አይተዋል። መውደቅ ሲወድቁ ደግሞ አይተዋል። ይሄ እንግዲህ እነዚህ ብዙ ሰዎች በአንድ ላይ ያቀረቡት የህልም ሪፖርት ነው። ግማሾቹ ደግሞ ዘግይተው ሲደርሱ፣ ግማሾቹ በህይወት እያሉ የሞተ ሰው ያዩ አሉ። እንግዲህ በህይወት እያለ የሞተ ሰው ማለት ነው። ግማሾቹ በአየር ላይ ሲበሩ ሲወረወሩ ያዩ አሉ። ሌሎቹ ደግሞ ገደል አካባቢ ደርሰው ለመውደቅ አፋፍ ላይ ሲሆኑ፣ ግማሹ በአካላቸው ላይ ጥቃት ሲሰነዘር አይተዋል። ግማሹ እርቃናቸውን ሆነው አይተዋል። ግማሾቹ ሲበሉ አይተዋል። ግማሾቹ ሲዋኙ አይተዋል። ግማሾቹ ነፍሳትን ሲያዩ አይተዋል። ግማሾቹ ጥርሳቸው ሲወልቅ አይተዋል። ግማሾቹ ደግሞ ሲታሰሩ አይተዋል። ተገቢ የሆነ ያልሆነ አለባበስ ለብሰው አይተዋል። እንደገና ደግሞ ሕፃን ሆነው ያዩም አሉ። እንደገና ተወልደው ሕፃን ሆነው ያዩ አሉ። እኔ እንግዲህ ሪፖርቱ ነው እና አንድ ላይ አጠኗቸው። ግማሾቹ ደግሞ መጸዳጃ ቤት ሆነው አይተዋል፣ አፍረው አይተዋል፣ እሳት ያዩ አሉ። ብዙ አይነት ነገሮች አሉ። እንግዲህ እነዚህን ሁሉ መዘርዘር አልችልም። በግማሽ ነቅተው በአልጋ ላይ እጅ እግራቸው ተሳስረው ያዩ አሉ። ማዕበል ውስጥ ያዩ አሉ። የተቃራኒ ጾታ ያዩ አሉ። ገንዘብ በህልማቸው ሲያገኙ ያሉ እና ይሄ ሁሉ ጥናት የሚያሳየው ምንድን ነው? ሰዎቹ እንግዲህ እነዚህ የሰውነታቸው ባህሪያት በሚያሳያቸው ልኬት እጅግ ብዙ፣ ግማሾቹ አንድ UFO ያዩ አሉ፣ ግማሾቹ ወደ አንድ ፕላኔት ውስጥ ገባን ያዩ አሉ፣ ግማሾቹ ርዕደ ምድር ያዩ አሉ፣ ግማሾቹ በህልማቸው መተንፈስ አልቻሉም የሚሉ አሉ። እንግዲህ ከ1956 እስከ 2000 ድረስ ያጠኑት ጥናት ግን በህልም በብዛት ሲበሩ ያዩ ሰዎች ናቸው እና በመቶኛ ጭማሪ ጨምሮ ሪፖርቱ አይተዋል እና ግማሾቹ በአየር ላይ ሲጓዙ አይተዋል። እንግዲህ እነዚህ ሁሉ የህልም አይነቶች የህልም ዝርዝሮች እንግዲህ የተጠኑ ናቸው። አብዛኛው ጥናትና ምርምር ከተደረገባቸው ሰዎች መካከል አብዛኛዎቹ እነዚህን ህልሞችን አይተዋል። እንግዲህ ምን ያህል ትክክል ነው አይደለም የሚለውን እናንተ እዩት።